የከበሩ ናቸው ያዩት ዓይኖቻቸው።
እግዚአብሔር ይስጥልን። እግዚአብሔር በዚህ ጸጋ ከእድሜ ጋር አሟልቶ ሰጥቶ ከዚህ በላይ ደግሞ የሚያገለግሉበትን እርሱ በፈቃዱ ይስጥልን። ምናልባት ከዚህ ጋር አያይዘው በአብዛኛው አሁን ስናይ አብዛኛውን ወጣቶችን ወይም ልጆችን የሚያጠቃቸው ዓለማዊ ትምህርት ሆኗል። በዓለማዊ ትምህርት ጎን ለጎን መማር ሲገባን ግን ያን ነገር አላደረግነውም። ምናልባት ለወላጆችም፣ በዚህ YouTube channel ለሚከታተሉ ለልጆችም፣ በዚህ በአብነት ትምህርት ቤት እስከ ላይ ድረስ እንዲማሩ እና መልእክት እስኪ ያስተላልፉልን። በእውነት በጣም የሚያሳዝን ነው። ቤተክርስቲያናቶች አብዛኞቹ ተዘግተዋል። እንዲያው ትንሽ ቦታዎች ናቸው እንደዚህ አገልጋዮች፣ የቤተክርስቲያን አገልጋዮች ያሉና አብዛኛው ሙሉ ተገፍቶ ወጥቷል። አንዳንዴ ያሳስባል። ትምህርቱ ይተካ ይሆን ወይስ ያቆም ይሆን የሚል ፍራቻም አለና ምናልባት ያን አያይዘው ወላጆች በእውነት በጣም አበንክረው እንዲነግሩልን እስኪ ይህን በዚህ ጉዳይ ላይ።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በቤተ ክርስቲያን በቤተ መቅደሱ የምትኖሩ፣ በቤተ መቅደሱ የቤተ ክርስቲያን ወተት ማለትም ዝማሬው ወተት ነው። ማህሌቱ ምግብ ነው። ወንጌሉ ማር ነው። ይህን ሁሉ እየተጠቀማችሁ፣ ወተቷን እየጠባችሁ፣ ማሩን ቆርጣችሁ እየበላችሁ፣ ከሊቃውንት አንደበት አንህብት ንቦች ከሆኑ ሊቃውንት የወንጌል ማር ከሊቃውንት አንደበት ቆርጣችሁ የበላችሁ፣ ቤተ ክርስቲያን እናቴ ናት፣ እግዚአብሔር አባቴ ነው፣ ሊቃውንቱ ደግሞ መምህሮቼ ናቸው የምትሉ፣ ሊቃውንት ይተኩ። በብዙ ቦታ ትልልቅ ጉባኤ ቤቶች፣ የአብነት ትምህርት ቤት የነበሩት ሁሉ ዛሬ ላይ የሉ፣ ተተኪ እንዳይጠፋ ለማለት እፈልጋለሁ። በነገራችን ላይ አለማወቅ ሆኖብን እንጂ እናት ቤተ ክርስቲያን ለዘመናዊውም እናት ናት። ማለትም ፊደሉ መልኩንና ቅርጹን ይዞ ዛሬ ላለንበት ለቋንቋችን መነሻ መድረሻ፣ ለባህላችን፣ ለትውፊታችን፣ ለስርዓታችን፣ ለአለባበሳችን፣ ለአመጋገባችን እናት ቤተ ክርስቲያን ፊደል ቀርጻ፣ ብራና ዳምጣ፣ እንደዚሁ ብዕር አዘጋጅታ፣ ሀ ሁ ብላ ፊደላትን ቀርጻ የአቡጊዳ እናት የሆነች ሀ ግዕዝ፣ ለግዕዝ፣ ሁካይብ፣ ሉካይብ፣ ሂሳልስ፣ ሊሳልስ ብላ እስከ ሰባተኛው ፊደል እሱን ሁሉ አዘጋጅታ መነሻ የሆነችን እሷ ናትና ምዕመናንና ምዕመናት ልጆቻችሁን ለአብነት ትምህርት ቤት አስገቡ።
አቡጊዳ እናት የሆነች።
እንደ ሊቃውንቱ ይወቁ፣ እንደ ካህናቱ በቤተ መቅደሱ ገብተው አሰረ ስልጣኑን ተቀብተውና ተቀብለው በቤተ መቅደሱ እንዲያገለግሉ የእናንተ ጥረት ያስፈልጋል። ዘመናውያኑ ወይንም ደግሞ ምዕራባውያኑ እንዳይገለብጡ። በነገራችን ላይ ዩኒቨርሲቲዎች ዛሬ ላይ የግዕዝ ቋንቋን እንግዲህ በተለይ ኢትዮጵያ ላይ የተሰጠ ነው፣ በቂ ባይሆንም፣ ነገር ግን ዩኒቨርሲቲ ላይ ይህን ስራ ከመስራት ይልቅ፣ አይሰራ ማለት አይደለም፣ መሰራቱ ጥሩ ነው። ነገር ግን የአብነት ትምህርት ቤቶችን ማጠናከሩ ይበልጣል። ማለት የአብነት ትምህርት ቤቶቹ ቋንቋውን ብቻ ሳይሆን የአነባበብ ስርዓቱን፣ የቋንቋው ከየት እንደመጣ መነሻውን፣ መድረሻውን፣ ለቤተ ክርስቲያን አገልግሎት እንዴት ይጠቅማል የሚለውን ሁሉ የምናውቅበት ነው። ክህነቱም ጭምር። እንደው በክህነት መቀባቱ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስልጣን መቀባት እኮ ቀላል አይደለም። ከእናት ማህፀን መመረጥ ነው። እኔም ከእናቴ ማህፀን ተመርጫለሁ ብሎ መግባት ነው። እግዚአብሔር የሚያደርገው አይታወቅም። ዲያቆን፣ ቄስ ብቻ ሳይሆን እስከ ጵጵስና ደረጃ፣ እስከ ፕትርክና ደረጃ ሊደርስ ይችላል። የሚታወቅ ነገር የለም። ስለዚህ ቤተ ክርስቲያን ራቆቷን አትቅር። ምዕመናንና ምዕመናት በከተማም በገጠርም የምትኖሩ ሁሉ ልጆቻችሁን ወደ አብነት ትምህርት ቤት እያስገባችሁ ፊደል ቆጥረው፣ ግዕዝ አንብበው፣ ውርድ አንብበው፣ እንደዚሁም ንባብ አውቀው፣ ዳዊቱን ተምረው፣ ሰዓታቱን በዜማ አባ ጊዮርጊስ ዘጋስጫ የደረሰውን፣ እንዲሁም ውዳሴ ማርያሙን አባ ኤፍሬም ቅዱስ ኤፍሬም የደረሰውን፣ ቅዳሴ ማርያምን ደግሞ አባ ሕርያቆስ የደረሰውን እሱን ሁሉ እንድትማሩ፣ በተለይ ደግሞ የቅኔ ምሁራን ሀገራችን ላይ ዛሬ ላይ እየቀዘቀዘ ስለመጣ የቅኔ ምሁራን እንዲወጡ መልእክታችንን እናስተላልፋለን። በዚሁ አጋጣሚ እንዲያው ግን ከፈቀድክልኝ መምህራኖችን ግማሽ ልቤ ከእናንተ ጋር ነው ማለት እፈልጋለሁ። የደብረ ታቦር ዕለት ግማሽ ልቤ ከእናንተ ጋር ነው።
እናመሰግናለን መምህራችን። ምናልባት አባታችን አንድ ጥያቄ ጠይቀውታል። ከዚህ ጋር በተያያዘ ነው። ምናልባት ሀሳቡ ሲጠነክር በውስጡ ተገፋፍቶ ቢያንስ በእናንተ ንግግር፣ አሁን ለምሳሌ በአባቶች ንግግር ልባቸው ይሰበርና የሚተገብር ሁለት ሶስት ሰው ቢገኝ ራሱ ይሄን እኮ የሚተገብር ሰው ተገቢ ነውና፣ አሁን ለምሳሌ የአብነት ትምህርት ቤት ያሳጣውን ዘመናዊ ትምህርት ቤት ምን ሰጠ? ትውልዱን አስተካከለው ወይስ አጋዠው የሚለውንና ከዛ በተጨማሪ የአብነት ትምህርት ቤት በአብነት ትምህርት ቤት ያለፉ ሰው መምህራኖች ወይም በዛ ውስጥ ያለፈ ትውልድና በዘመናዊ ትውልድ ዘመናዊ ነው ያለ ትውልድ እስኪ ለሀገራችን ያደረገው ክላሽ መጋጨት እስኪ ያን አያይዘው እንዲነግሩ፣ ምናልባት እኔ ቁጭ ስለሚያድርብኝ ነው።
እሺ፣ አመሰግናለሁ። ያው ዘመናዊ ትምህርት ወይም ዘመናዊ ትምህርቱ ያመጣው ለውጥ እንግዲህ መቼስ ያው አንድ ጊዜ ተመራችሁ ነው ብለናል። ያመጣው ለውጥ ጭንቀት ብቻ ነው። በሽታ በሽታ ነው። ይማራል ይማራል ይማራል። ከዛም በኋላ ያው አሁን ደግሞ እንጃ በተለይ አንድ ክፉ መጽሐፍ አለ በዚህ ዘመን፣ ከርታታ፣ አውታታ፣ ዘልዛላ፣ እብድ፣ ቀውስ የሚያደርግ መጽሐፍ፣ እንግዲህ ማን እንዳወጣው አይታወቅም። ስለ ውሻ ስለ ምናምን ስለ ምናምን ተፈጥሮ ነገር እያለ ያወራል። ሄዶ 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 መጨረሻ ያብዳል ያብዳል፣ ይጠፋዋል፣ ያለው ነገር ይጠፋዋል። ምን እንደሆነ ወዴት ልሂድ ይላል። ስለዚህ ዘመናዊ ትምህርቱ የጠቀመው ነገር ቢኖር ጭንቀት ብቻ ነው። ጭንቀት ነው፣ እውቀት አይደለም የተማረው። ልብሱን አስወለቀው ትውልዱን፣ ራቁቱን ሰደደው፣ መልኩን አስቀየረው፣ ታሪኩን አስጠፋው፣ ታሪኩን አስጠፋው፣ በሽተኛ አደረገው እንጂ የጠቀመው ነገር የለም። ግን ሁለቱንም ቢማር ግን ሰይፍ ዘክልኤ አፉ፣ ሁለት አፍ ያለው ሰይፍ ይሆናል። አንዱ ለማረጃ አንዱ ለማወራረጃ ብሏል ቅዱስ ዳዊት ሲናገር እና ሁለቱንም መማር አለበት። ሁለቱንም ምዕራባውያንን ለመቅደም ዓለማዊን ይማር፣ እግዚአብሔርን ለማግኘት መንፈሳዊ ይማር። ስለዚህ መንፈሳዊ ትምህርት ቤት ግን ወይም መንፈሳዊ መምህራን ግን የሚሰጡት ጥቅም አንደኛ ቅድም መምህሩ እንዳሉት ቅባ ክህነት አለ፣ ቅባ ሜሮን መቀባት አለ፣ ቅባ ቅዱስ መቀባት አለ፣ ቅባ ክህነት አለ። ትልቅ የማይነጠቅ ሀብት ነው። ሁለተኛ እውቀቱ ደግሞ የናረ የመጠቀ ነው፣ የነጠቀ ነው። በቃሉ ነው፣ በቃሉ ነው፣ በጭንቅላቱ ነው፣ በጭንቅላቱ ነው። አሁን ይህን ሰሞን እስኪ ተርጓሚውን በየገዳማት በየአድባራቱ ስታይ አንድ የሳይንስ ተማሪ የተማረውን በጭንቅላቱ ማንበብ ይችላል? ሂሳብ እንዲያው ከመቼ ጀምሮ ነው መሰለ ሂሳብ መስራት የጀመረ? እንዲያው አንደኛ ክፍል ወይም ደግሞ ኬጅ ጀምሮ ሂሳብ እንግዲህ ተምሯል። ያን ግን ያችን ኳልኩሌተር እንድች እንድች እያደረገ ሲደመር ሲቀነስ እያለ ካላደረገ በቃሉ ደምሮ ቀንሶ በቃሉ የሚያመጣ የለም። ስለዚህ የሚገርምህ በፍጹም የለም፣ ዜሮ ነው። ዜሮ ሲደመር ዜሮ ነው። የመንፈሳዊ ትምህርት ቤት ግን መንፈሳዊ መምህራን የሚያስተምሩት ትምህርት በዚህ ከራስ ፀጉር እስከ እግር ጥፍር ሰርጾ ሞልቶ ተርፎ የሄደ ነው። ተርፎ የሄደ።
ያን መማር ይበልጣል። ያ ደግሞ ብዙ ዓመት አይፈጅ። ይህ እኮ እስኪ እግዚአብሔር ያሳየህ። ከ KG 3 ዓመት፣ ከዚህ ከህፃናት ትምህርት ቤት መዋዕለ ህፃናት 3 ዓመት፣ ከአንደኛ ክፍል ከመሰረተ ትምህርት ቤት እስከ 12፣ ከ12 እስከ ዲግሪ ወይም 4 ዓመት ሊሆን ይችላል፣ 5 ዓመት፣ 7 ዓመትም ይሄዳል። ያን ተምሮ ግን እስኪ ያን ያህል ዓመት ደምረውና 3 እና 12 ሲደመር 15 መጣ። 15 እንደገና 4 ሲደመር ስንት መጣ? 15 እና 4 19። 19 ዓመት የተማረውን ግን በቃሉ መናገር አይችልም። የመንፈሳዊ ትምህርት ግን እንግዲህ አንተም እስከ ዩኒቨርሲቲ ተምረሃል። እስኪ አሁን ያንን ከዚች ግን 3 ቀን የተማርካትን በቃል ይዘህ እየጠየከን ያለው፣ ያንን ግን አንድ ቃል እንኳን በቃል መጠየቅ አትችልም። መጽሐፍ አይተህ እንኳን ችግር ነው። 3 ዓመት የተማረ ተማሪ በቃሉ ይተረትረዋል። ደግሞም እግዚአብሔርን ያገኝበታል። የሚገርም ምስጋና ነው። እግዚአብሔርን ያገኝበታል። እዛ ደግሞ በቃሉ በለው ብትለው ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ አግዓዞ ለአዳም ዝኖ ትኩዘ ልቡ አበዘት ካት መኖር ሰአሊ ለነ ቅድስት እያለ ይሄድልሃል በቃሉ። ያን ግን በቃሉ አንድ ነገር በል ብትለው እንዴ ቆይ እንጂ ላስብበት ነው የሚል። ምክንያቱም አልተማረም። ሌላው ደግሞ ወደ ኢትዮጵያ ስንመጣ ነጮቹ ያስተማሩት theory ነው እንጂ ተግባር አላስተማሩ። ተግባር የለም። Theory ነው፣ ወሬ ነው ያስተማሩ። ከወሬ ውጭ ቁም ነገር አላየንም። ቤተ ክርስቲያን ግን ቁም ነገር ነው የምታስተምረው፣ ቁም ነገር። ስለዚህ ብዙ ዓመት ተምረህ ወድቆ ነው የቀረው። ጥቂት ዓመት ተምረው ግን እዛ ላይ ሆነው ሻሻቸውን ጠምጥመው ካባቸውን ደርበው መስቀላቸውን ጨብጠው የኔታ ይባርኩኝ ያሳልሙኝ ዶክተሩ፣ ፕሮፌሰሩ፣ ኢንጂነሩ ስንት ዓመት የተማረው ጉንብስ ብሎ 5 ዓመት እንኳን ሳይሞላ ከተማረው ጉንብስ ብሎ መሳለም እዚህ በላይ ማዕረግ ምን አለ? እዚህ በላይ ክብር ምን አለ? አግደ እስከ ሊቀ ጵጵስና ከተደረሰማ ብፁዓን አባቶቻችንማ ማን ነው ያው እንግዲህ በቅሎ ከአውሮፕላን ቤት አስብ። ስለዚህ እግዚአብሔር የተመሰገነ ይሁን። እኔ በዚች ቤተክርስቲያን ውስጥ በመማሬ በጣም ነው የምደሰተው። እውቀቱን ደግሞ ከነሱ ብንበልጥ እንጂ አናንስም። ስሙም ሲያንስ ነው እንግዲህ ሳይንስ ሲያንስ ነው የተባለው። እግዚአብሔርንም አያገኝም፣ መንግስተ ሰማያትም አይገባም። መጨረሻውን ልንገርህና ሳይንስ ተምሮ መንግስተ ሰማያት አይገባም። ያው መጥቶ አባቶች እንደገና ንስሐ ገብቶ እንደገና ተምሮ ማለት ነው። ንስሐ ገብቶ እነሱ ንስሐ ተቀብሎ ነው መንግስተ ሰማያት መግባት የሚችል እንጂ ሳይንስ ተምሬ በሳይንስ ትምህርቴ መንግስተ ሰማያት ገባሁ የሚል አለ? የለም አይደል? ስለዚህ ስለሌለ የለም።
ለሆድ ነው የሚማር፣ ያው እሱም አልሞላም።
በቃ አምላኮሙ ከርሶሙ ነውሮሙ በክብሮሙ አለ ቅዱስ ዳዊት። እኔ የተማሩት ሆዳቸው ነው አምላካቸው፣ ነውራቸው ነው ክብራቸው። ከዛ ምንድን ይላል? Peace ነው kiss hi ይላል። ሰላምታው አያምር እንትና ምናምን። በዛ ደግሞ ትዕቢት ነው የሚጫን። እንጃ ዲያብሎስ ነው መምህሩ ልበል፣ ትዕቢት ነው የሚጫን። እና ይቺን ቤተ ክርስቲያን አትርሷት ነው፣ አትርሷት፣ አተዋት። ቢያንስ ያንን ቆሎ አድርጉት። ይችን ግን እንጀራ በወጥ አድርጓት። ቤተ ክርስቲያን ትምህርት እንጀራ በወጥ አድርጓት።
የቆሎ መባል ነበረበት።
ያ ነበር እንዲያው ቆሎ መባል የነበረበት። እንዲያው ቃሪያ ብንለው ይሻላል። ቃሪያ ተመተብየዋል። ስለዚህ ይችን ቤተ ክርስቲያን ልጆቻችን፣ እናቶች አባቶች ልጆቻችን ወደ ቤተ ክርስቲያን ላኩ ነው። አሁን እኛም እዚህ ትምህርት ቤት ጀምረናል፣ እያስተማርን ነው። ልጆች ትልቅ ደረጃ እየደረሱ ነው ያሉ። ወደ ቤተ ክርስቲያን ላኩ ነው የምለው እኔ በዚህ ዙሪያ። እኔ እንጃ መቼም።
አንድ እንዲያውም ትልቅ አባት ሲናገሩ በባለፈው እያዳመጥኩ ነበር። ዲግሪ PhD ይዟል ማለት ዶክተር ነው የሚባለው። እኔ ቆይ ተምሬ ምን ላገኘው? ከዛ አጎቴን ያስተማረኝ፣ ከአጎቴ ሲሄድ የግብርና ባለሙያ ነው።
ናስኪ ልጄ መስኖ ያልበቅል አለ ተባለ። እኔ እኮ የተመረኩት እንግዲህ በእንትን ነው፣ በግብርና ነው። ኧረ እኔ ታውቄ ብላ ከዛ አካባቢ ይሄንማ በከብት አስጠቅጥቁት ከዛ ይበቅላል ተባለ ነው። አንተ ዶክተር የተባልከው ታዲያ በምንህ ነው ተባልኩ። በሳይንስ ትምህርት ተምረህ ዶክተር፣ እኔ እኮ ዲግሪን እያለሁ፣ እኔ እኮ ዶክተሬን እያለሁ ተብሎ አንድ ሰው እንኳን በተማረው ትምህርት የተጠቀመ የለም። አሁን ካሉት ጋር ትዝ ስላለ የዛኔ ልክ ከራሴ ጀምሬ ስወቅስ ነበር። ወደ 80 ምናምን ኮርስ ነው። ከ80 ኮርስ ግን አንዱን እንኳን አልችልም። ያው አለፍ ነበር እንደዚህ ምናልባት አፍ ቀልጣፋ ሊሆን ይችላል። የሆነ ነገር በግን ጠመዝማዛ ሰው ልትሆን ትችላለህ እንጂ በአንድ ሰው የረጋ ሰው ግን መሆን አትችልም። በዚህ ባለማዊ ትምህርት
እንዲያው ከዚህ ላይ ልጨምርልህና የሳይንስ ተማሪ ፈሪ ነው። በጣም ፈሪ ተፈሪ ነው የሚያደርግ። ይገርማል። ከዚህ ቤት ጀምሬ ልንገርህ፣ እዚህ ቤት ጀምሬ ይህን ቤት ስንሰራ መሐንዲስ መጡ። በዘመናዊ የተማረ መሐንዲሶች ቤተክርስቲያኗንም ስንሰራ ይህንም ስንሰራ ዘመናዊ መሐንዲሶች መጡ።
ቤተክርስቲያኗ ስንሰራ
ይሄ እኮ አሉ፣ ይሄ እኮ እንትን ወጥቶለት፣ እቅድ ተይዞለት፣ ፕላን ወጥቶለት፣ ገና እንትን ተመርምሮ፣ መሬቱ ተመርምሮ፣ አፈሩ ተመርምሮ፣ ከየት እስከ የት ተብሎ ነው እንዲህ ነው የሚሰራ እንጂ ዝም ብሎ መሬት ተነስቶ አይሰራም አለኝ። ሳኩበት። እኔ ወዲያው ዝም ብዬ ግጥም ግጥም፣ ያው ሊቀ ስዩማን ነበርክ፣ ግጥም ግጥም አረኩና እንግዲህ እኔ እዛ ቴክኒክ ሙያ ምናምን አልተማርኩም።
በ engineering፣ civil engineering አለ።
አልተማርኩም አለ ደሙት እውነቴን ነው። ከዛ እኔ በቃ አገር ቤት ነው እንትን ያልኩት፣ አባቶችን ያየሁት አየሁ፣ በቃ በአይን ያየው theory ሳይሆን ወሬ ሳይሆን ቁም ነገር ስለሆነ የተማርኩት አይ አመጣሁት፣ ድንጋዩ ተገጠመ፣ እንትኑ ተገጠመ፣ ተሰራ፣ በቃ ይህን የመሰለ ቤት ሆነ። ከዛ በኋላ መሐንዲሶቹ መጡ። ይሄን መቼና መቼ እቅድ ይዘው ሰሩታል? እንዴ እኒህ ሰዎች ምንድን ነው? እነዚህ ሰዎች እድሜያቸውን የሚፈጁት በማቀድ ነው እንዴ? አንድ ቀን አይሰሩ። አስብ። ቤተ ክርስቲያኗን ስንሰራ ስድስት መሐንዲስ መጡ። ስድስት መሐንዲስ ባህር ነው እንግዲህ ባህር ላይ ስለሰራ ነው። ይሄንን እስኪ እንደው ለቤተክርስቲያን ልሰራው እያልኩ እዛ ገረማቸው። እንዴ ከዚህ እንዴት ብሎ ነው ግንብ መቆም የሚችለው? በሉ ሂዱ ቤታችሁ ሂዱ እናንተ አታውቁ። ለፋችሁ፣ ደከማችሁ፣ ወጣችሁ፣ አባት አስጨንቃችሁ፣ እናት አስጨንቃችሁ፣ በር ላክልኝ፣ እንትን ላክልኝ። ፈሪ ነው የሚያደርጋቸው ብያለሁ። ፈርተው እኮ ነው።
ሙያው ስለሌለ በወረቀት ብቻ ስለሆነ።
ከዛ እኔ ገባሁ ዝም ብዬ ባህሩ እንዲህም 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 አደረኩ ግጥምጥም አድርጌ ታዲያ የደረሰ በኋላ መጡ የተወሰኑ። እንዴ ይሄማ እኮ ዘጠኝ ፎቅ መሸከም ይችላል አሉ። እንዴ ባላሸከምከውን ሰው ሰራው በኋላ ይሸከማል። እውቀቱ ዜሮ። አሁን አንዱን ምሁር የተባለ እስኪ ገነት ወዴት ነው ያለሽ ብትለው አሁን ሰማይ መጥቀን ምድር ጠልቀን ተምረናል። ገነት ወዴት ላይ ነው ያለሽ ብትለው አላውቃትም ነው የሚልህ። አላውቃትም ነው። አንዱን የቆሎ ተማሪ ብትጠይቀው ግን ከሰማይ ዝቅ ከምድር ከፍ ብላ መሀል ላይ ነው ያለች ይላል። ያውቃታል እኮ። እንግዲህ ሰባቱ ሰማያት የት የት እንደሆኑ ያውቃቸዋል። የቆሎ ተማሪ የት የት እንደሆኑ። ስለዚህ እነዚህ መጥቀው ጠልቀው የተማሩት የሚባሉትማ ቤተ ክርስቲያን ውስጥ የተማሩ ናቸው። ወደ ላይ መጥቀው ከታች ከጠፈረ ሰማይ ጀምሮ እስከ መንግስተ ሰማያት ድረስ እስከ ላይ ድረስ መጥቀዋል። ወደ ታች ደግሞ እስከ ከዚህ ከሲኦል በርባሮስ እንጦሮጦስ እያሉ ወደ ታች ሁሉ አይተውታል ማለት አውቁት
ክፉንም ደጉንም።
ክፉንም ደጉንም። ስለዚህ ይህን የተማሩ ሰዎች ታዲያ እንጃ መቼም እንግዲህ ወረቀቱ ግን ይገርምሃል፣ እዛ ላይ አድርሷቸዋል፣ ተሸክመውታል። አቤት ወረቀቱ ምን ያደርጋል? ስለዚህ የሳይንስ ተማሪ ብዙ ያበደ የሳይንስ ተማሪ ነው ያየው እንጂ ብዙ ያበደ የቆሎ ተማሪ አላየውም። የቆሎ ተማሪ አብዶ አበደ ብትለው ነፍሱን ይዞ ነው የሚያብደው። ነፍሱን ይዞ ነፍሱን ይዞ በቃ ይሄ ሰው አብዷል፣ ጨርቅ ለብሶ ዝም ድርቶ ለብሶ ይሄድልሃል።
ዝማሬ ነው።
አይፈራማ፣ ብርድ አይፈራ፣ ምን አይፈራ። እንጀራ ሲበላ ያደረውን የዋለውን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይልና ሰላም ለኪ ውዳሴ ማርያም ይደጋግምና በእንተ ማርያም በእንተ ማርያም በእንተ ማርያም ታይፎይድ ይመጣል፣ ታይፎይድ ይመጣል። ብሊት ጤነኛ በቃ አለቀ።
ስለዚህ እዚህ በላይ ጥቅም ምን አለ? እዚህ በላይ ትልቅነት ምን አለ? ልጆቻችሁን በዚህ ያሳድጉ ነው የምለው። እና ፈሪ ነው የሚያደርግ የሳይንስ ትምህርት ቤት ፈሪ ነው የሚያደርግ እንጂ እንዲሁ ጀግና አያደርግ። በአፉ ያው ጉራ ብቻ ነው። አለ ያለ ዘፋኝ ሆነ አለው አንዱ እኔ አላውቅም እኮ ስለዚህ እና ጉራ ብቻ አለና ያ እውነት ነው። እኔ እርሱን ይዤለታለሁ። ጉራ ብቻ ነው የሚሆነው እና በዚህ ነው የሚሻለው። በዚህ ቤት በዚህ መኖር ለእኛ መልካም ነው ነው ያለው።
በዚህ መኖር መልካም።
ቅዱስ ጴጥሮስ በዚች መኖር ነው ለእኛ መልካሙ ነው።
እውነት ነው።
በዛ በደብረ ታቦር ደግሞ ጌታ ቃል ገብቷል። መጨረሻው የሚጨርሰውና እዚህ በኋላ አልመለስም ቃል ገብቷል። በደብረ ታቦር ሁሉን ነገር ቃል ገብቷል። በልደት በላሊበላ፣ በሆሳዕና በአክሱም፣ በትንሣኤ በኢየሩሳሌም፣ አራተኛ ግን አለ በቤተ አርዲት እገኛለሁ አለ። በዚህ በመንፈሳዊ ትምህርት ቤት በቤተ አርዲት እገኛለሁ አለ። እግዚአብሔርን ለማግኘት ተፈልጎ ከሆነ ልጆቻችሁ ወደዚህ ስደዱ ነው የምንለው። እግዚአብሔርን ለማግኘት እዛ በልባቸውም በሕሊናቸውም በሀሳባቸውም ለሚያምኑ እስከ ሺህ ትውልዳቸው አልለያቸውም ብሎ ቃል ገብቷልና በቤተ አርዲት የምትለው ቃል ትልቅ ተስፋ ናትና ተስፋ ባለበት እደጉ ነው። ተስፋ ባለበት ልጆቻቸውን አሳድጉ ነው። ጨርሻለሁ።
ምናልባት እስኪ ከበዓሉ ጋር በተያያዘ ልዩ ቆይታ ያደረጓቸው የሚያመሰግኗቸው ካሉ፣ እንዲሁም በዓሉን በተመለከተ የሚያስተላልፉት መልእክት ካለ ከእሷቸው ጋር ጨርሰን ወደ መርጌታ እናልፋለን።
ከበዓሉ ጋር እንግዲህ ላመሰግናቸው የምፈልገው አንደኛው የዘንዶ አስራ ሐመረ ኖኅ በዓታ ለማርያም ገዳም ሊቃውንት ካህናት በጣም ላመሰግናቸው እወዳለሁ። በዚች የፍልሰታ ጾም ሰዓታቱን ማህሌቱን፣ ማህሌት ባለበት ቀን ማህሌቱን፣ እንግዲህ ምህላውን ስብሐተ ነግሁን ሁሉን እያደረሱ ቆይታ አድርገዋል። አሁን ደግሞ የሚገርምህ 200 200 ብር ከኪሳቸው እያዋጡ ደግሞ ለደብረ ታቦር ዝክር 200 200 ብር እያዋጡ ለደብረ ታቦር ይዘክራሉ። ሌላው እዛ ቀጥሎ የማመሰግነው ወደ ዘንዶ አስራ ሐመረ ኖኅ በዓታ ለማርያም ገዳም የሚመጣውን ሕዝብ በሙሉ ላመሰግነው እወዳለሁ። አንድም ነገር እኛ እዚሁ የነገርነውን ነገር ሳት አያደርግም። የበረከት ስራ ስራ ብንለው፣ ካሬውን ግዛ ብንለው፣ እንግዲህ ቤተክርስቲያኑ ስራ ሲሚንቶ አምጡ ብረት አምጡ ስንል የፈለገውን ሁሉ እየሰጠ፣ ክብረ በዓል አክብሩ ስንል ደግሞ የፈለገውን ሁሉ እያመጣ፣ አሁን የሚገርምህ ደቀ መዛሙርቶቻችን እነዚህ የፈለገ ቅዱሳን ማህበር ወጣቶች በቡድን ተቧድነው ቡድን አምስት 10,000 ከምናምን ብር አዋጡ። 10,600 ምናምን ብር ለበዓሉ። እንዲህ እያሉ ቡድኑ አሁን በሙሉ እስከ ቡድን 1 እስከ ቡድን 5 ነው ያለው። ማት ብር ተዋጧል። አሁን እንደው የበያል እንዴት እንደሚያልቅ አላውቅም እንጂ እንግዲህ መቼም በጣም ተደግሷል። ህዝቡም ደግሞ እንጃ እንግዲህ። ስለዚህ የዛን ቀን ጧፍ ይበራል። በእያንዳንዱ እጅ ጧፍ እንሰጣለን። ስለዚህ ሁሉን ላመሰግን እወዳለሁ። የኢትዮጵያ ሕዝብ ይምጣ። ዳግማዊት ኢየሩሳሌም፣ ዳግማዊት ኢየሩሳሌም ከፍ ብላ የምትታየው ድምጿ ከፍ ያለው ሐመረ ኖኅ ዘንዶ አስራ በዓታ ለማርያም በዓለም የተጠራችው እናት አሁንም ድጋሜ ለደብረ ታቦር ጥሪዋን ታቀርባለች፣ ደቀ መዛሙርቱን ታሳያለች። የነ ኤልያስ በረከት፣ የነ ሙሴ በረከት አለ፣ የእግዚአብሔር ቸርነት አለ። የነ ቅዱስ ጴጥሮስ፣ የነ ቅዱስ ዮሐንስ፣ የነ ቅዱስ ያዕቆብ በረከት እዚህ አለ። ኑ አብረን።
በውጭ ሀገርም ያሉ መምጣት ላልቻሉ ባያሉበት እስኪ እንኳን አደረሳችሁ።
እነሱን ያው እንግዲህ በጣም የምወዳቸው ልጆቼ፣ በጣም የምወዳቸው ማለት ነው። አሜሪካን ያሉ፣ በካናዳ ያሉ፣ በእስራኤል ያሉ፣ በኖርዌይ ያሉ፣ በማናትች ደግሞ መጀመሪያዋ ኮሮና የተፈወሰባት በዱባይ ያሉ፣ በመካከለኛው ምስራቅ፣ በአውስትራሊያ ያሉ፣ ምን ብዬ በእንግሊዝ ሀገር ያሉ ወገኖቻችን እንኳን አደረሳችሁ ለደብረ ታቦር ለቡሄው ብርሃን፣ ለቡሄው ብርሃን እንኳን አደረሳችሁ እያልኩኝ በያላችሁበት ደብረ ታቦርን በአድናቆት፣ በፍቅር፣ በሰላም፣ በአንድነት፣ በመተሳሰብ፣ በመቻቻልና በጉጉት እንድታከብሩ አደራ ለማለት እወዳለሁ።
ዱባይ።
እንኳን አደረሳችሁ። በይበልጥ ደግሞ ወደ ሐመረ ኖኅ በዓታ ለማርያም ገዳም ስትመጡ በሰላምና በፍቅር በትህትና እንቀበላችኋለን። በጣም ቤት አዘጋጅተን፣ ማረፊያ አዘጋጅተን እንቀበላችኋለን፣ እንወዳችኋለን፣ እናከብራችኋለን እና ክብር ይስጣችሁ ነው የምለው። እግዚአብሔር ይስጥልን።
እናመሰግናለን።
እናንተንም እናመሰግናችኋለን ነው።
እናመሰግናለን አባታችን፣ እግዚአብሔር ይስጥልን። እንግዲህ ብዙ አስተምረውናል፣ ብዙ ብለውናል። ለጠቢብ አንዲት ቃል ትበቃለች ይላሉ። እንግዲህ ያው ጥበበኛ ከሆነ አሐቲ ቃል ትበቅዖ ነው ምናምን። ከዚህ በመቀጠል ደግሞ አባታችን እስቲ ልዩ ትዝታ አለዎት? ልዩ ትዝታ ስላለዎት ያን ትዝታዎትን ያሳለፏቸው ጓደኞቹን ምስጋና ብቻ ነው የምጠብቀው። አመስግኑ እስኪ። ወይም እንኳን አደረሳችሁ በሏቸው።
እንግዲህ ቅድም እንዳልኩ በጎንደር ነው የተማርኩት። ጎንደር ደብረ ብርሃን ሥላሴ ቅኔ ከየኔታ ፍቅርና እንዲሁም አቋቋም ከየኔታ ዮሐንስ፣ የቁጥር ትምህርት ተብሎ የሚጠራውን ደግሞ በገጠሪቷ ኢትዮጵያ ያሉት ታላቁ መምህር የኔታ ዲበኩሉ፣ ከሶስቱ መምህራን የተማርኩት። እንግዲህ መምህራኑንም በዛ አጋጣሚ ደግሞ በዛ ዓመት በዛ ወቅት አብረን የደብረ ታቦርን በዓል በድምቀት ያከበርን ጓደኞቼ ሁሉ በያላችሁበት መቼስ ይሄ ቪዲዮ ሊደርሳችሁ ይችላል። እንዲሁ ፍቅሬ ላቅ ያለ ነው። ትዝታዬም እጅግ በጣም የበረታ ነው። መምህሮቼ ሺህ ዓመት ኑሩ፣ ጓደኞቼም እንደዚሁ በአገልግሎታችሁ ጸንታችሁ በክህነታችሁ ጸንታችሁ በርትታችሁ እንድትኖሩ እግዚአብሔር ይፍቀድላችሁ። እንግዲህ በተገናኘን ጊዜ ስለ ፍቅራችን እናወራለን። በዚህ ግን ጨርሻለሁ። እንኳን ለደብረ ታቦር በዓል አደረሳችሁ። የደብረ ታቦርን በዓል ደብረ ታቦርን በሐመረ ኖኅ ዘንዶ አስራ በዓታ ለማርያም ገዳም፣ ደብረ ታቦርን በሐመረ ኖኅ ዘንዶ አስራ በዓታ ለማርያም ገዳም፣ ዳግማዊት ደብረ ታቦር፣ ዳግማዊት ኢየሩሳሌም፣ ዳግማዊት ደብረ ዘይት፣ ሐመረ ኖኅ ዘንዶ አስራ በዓታ ለማርያም ገዳም ኑ አብረን እናክብር። የብርሃነ መለኮቱን በችቦ እያበራን በጧፍ እያበራን ብርሃነ መለኮቱ ለብርሃነ መለኮቱ ይህ ብርሃን ባይመጥነው እንዲህ ይንቦገቦጋል፣ እንዲህ ይበራል፣ የእኛ አምላክ እንዲሁ ብርሃን ነው በማለት እናከብራለንና ኑ አብረን እናክብር መልእክቴ ነው።
እናመሰግናለን አባቶቻችንን፣ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። ዘንዶ አስራ በዓታ ለማርያም በልባቸው በልዩ ሁኔታ ተቀርጻ እንግዲህ ያው እያገለገሉ ይገኛል። እኛን ነው የሚያገለግሉትና እናንተን ያው እግዚአብሔር አምላክ በጤናም በጸጋም ይጠብቅልን። አድማጮቻችን የነበረን ፕሮግራም ይህን ይመስል ነበር። በሌሎች ፕሮግራማችን እስከምንገናኝ ድረስ በያላችሁበት የእግዚአብሔር ቸርነት የድንግል ማርያም አማላጅነት ይድረሳችሁ ወይም አይለያችሁ እያልን በሌሎች ፕሮግራሞች እስከምንገናኝ ድረስ like፣ share፣ comment፣ subscribe እያደረጋችሁ ቆዩልን። ሰላም ሁኑ።
እናመሰግናለን።